ከአማራ ክልል መንግስት ጋር ወግነው የገዛ ወገናቸውን ለግል ጥቅማቸው አሳልፈው የሰጡ የጭልጋና የላይ አርማጭሆ ወረዳ ብልጽግና ባለስልጣናት በአይከልና ትክል ድንጋይ ከተማዎች የሚገኙ ወጣቶችን እያሰባሰቡ የስራ ፈጠራ እድል ልናመቻችላችሁ ነው እያሉ መሆናቸው ታወቀ። የአማራ ብሔራዊ ክልላዊ መንግስት በክልሉ ኮሚኒኬሽን በኩል በአሸባሪው የትግራይ ቡድን የአማራ ሕዝብ ቀዳሚ የጥቃት ኢላማ ሆኖ ነበር በማለት አያይዞም የበርካታ ብሔር ብሔረሰቦችን ስም አብጠልጥሎ ያወጣውን መግለጫ ሰረዘ። በደብረ ታቦር ዩኒቨርሲቲ የሚማሩ የአማራ ተማሪዎች አሸባሪው ትግራይ ሳይሆን የአራት ኪሎ መንግስት ነው በማለት ተቃውሟቸውን ገለጹ። የአማራ ክልል ባለስልጣናትም ሆኑ ልሂቃኑ በራሳቸው ጊዜ ቆፍረው ከገቡበት ጉድጓድ ለመውጣት ሌሎች ህዝቦችን በመሰላልነት እየተጠቀሙ ነው ተባለ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ ዜናዎችን ጀምረናል። ወደ ዝርዝሩ እናልፋለን። ከአማራ ክልል መንግስት ጋር ወግነው የገዛ ወገናቸውን ለግል ጥቅማቸው አሳልፈው የሰጡ የጭልጋና የላይ አርማጭሆ ወረዳ ብልጽግና ባለስልጣናት በአይከልና ትክል ድንጋይ ከተማዎች የሚገኙ ወጣቶችን እየሰበሰቡ የስራ እድል ልናመቻችላችሁ ነው እያሉ መሆናቸው ታወቀ። በየከተማው በተለያዩ የትምህርት ዘርፎች ተመርቀው በተፈጠረው የሰላም እጦት ምክንያት ያለምንም ስራ የተቀመጡ ወጣቶችን በስራ ፈጠራና የስራ እድል ሰበብ ወደ ብልጽግና የወጣት ሊግ በማስገባት መጠቀሚያ ለማድረግ አልመው የሚሰሩ ጥቅመኞች በቅማንት ምድር የሚገኝን ወጣት በዚህ መልክ ከጎናቸው በማሰለፍ ሌት ተቀን የሚያልሙትን 69 ቀበሌን የያዘ የቅማንት አስተዳደር በመመስረት ስልጣን ላይ ተፈናጠው ለመዝረፍ እየኳተኑ መሆናቸውን የቅማንት ነጻነት ታጋዮች ገልጸዋል። ጃኖ ቅማንት ሚዲያ ሲዘግበው እንደቆየው እነዚህ ለሆዳቸው ያደሩ የብልጽግና ካድሬዎች ወደ ፌዴራል መንግስት በመሄድ ለብልጽግና ምክትል ሊቀመንበር አቶ አደም ፋራ የቅማንት አስተዳደር በ69 ቀበሌ ለመመስረት የሚቃወሙንና ህዝቡን የሚያነሳሱትን ጽንፈኛ የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላትን ደምስሰናቸዋልና አስተዳደር እንዲመሰረት ፍቃድ ስጡን ማለታቸውና አይመለከታችሁም፣ የቅማንት ጥያቄ የቅማንት ህዝብና ህጋዊ ወኪል የሆነ የቅማንት ኮሚቴው ጥያቄ እንጂ የእናንተ አይደለም፣ አርፋችሁ ተቀመጡ፣ እስካሁን እያደረጋችሁት ያለውን ወንጀል የማናውቅ እንዳይመስላችሁ የሚል መልስ እንደተሰጣቸው ይታወቃል። ይህን ተከትሎም ከክልሉ መንግስት ባለስልጣናት ጋር በመሆን ሁለት ስልቶችን ነድፈው እየተንቀሳቀሱ መሆናቸውን ከውስጥ አዋቂ መረጃዎች እየወጡ ይገኛሉ። አንደኛው ከዚህ ቀደም ሲያካሂዱት እንደቆዩት ሁሉ መጠነ ሰፊ ዘመቻዎችን በማድረግ የቅማንትን ኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላትን ሙሉ በሙሉ ለመጨፍጨፍ በሚል የፈለጉትን እየገደሉና እየዘረፉ ህዝቡን በማሳቀቅ 69 አስተዳደር ይመስረትልኝ እንዲል ማድረግ ሲሆን፣ ሁለተኛው ደግሞ በየከተማው የሚገኘውን ስራ አጥ ወጣት የስራ እድል ልንፈጥርላችሁና የገንዘብ ብድር ልንሰጣችሁ ነው በሚል በብልጽግና ወጣቶች ሊግ ስር በማደራጀት ከጎናቸው አሰልፈው ጥያቄውን ለማስጣል የሚሉት መሆናቸው ተደርሶበታል። የአማራ ብሔራዊ ክልላዊ መንግስት በክልሉ ኮሚኒኬሽን በኩል በአሸባሪው የትግራይ ቡድን የአማራ ህዝብ ቀዳሚ የጥቃት ኢላማ ሆኖ ነበር በማለት አያይዞም የበርካታ ብሔር ብሔረሰቦችን ስም አብጠልጥሎ ያወጣው መግለጫ ተሰረዘ። ትናንት መጋቢት 21 ቀን 2014 ዓ.ም ወጥቶ ከሰዓት በኋላ እንዲነሳ በተደረገው መግለጫው አሸባሪውና ወራሪው የትግራይ ቡድን ውላጅ የሆኑ ተስፈኛ ጽንፈኞችና አሸባሪዎች የክልሉን ህዝብ እረፍት ለመንሳት እየተንቀሳቀሱ ነው ሲል የቅማንትን፣ የዋግ ህምራን፣ የአዊን፣ የኦሮሞን፣ የቤንሻንጉል ጉምዝና የትግራይ ህዝቦችን በግላጭ ኮንኗል። እነዚህ የጥፋት ኃይሎች በአዊ ብሔረሰብ አስተዳደር ዞን ጃዊ ወረዳ ከቤንሻንጉል ክልል በምንዋሰንባቸው በላያና አካባቢው፣ ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ እንዲሁም በማዕከላዊ ጎንደር ዞን ላይ አርማጭሆና ጭልጋ ወረዳ አንዳንድ አካባቢዎች ግጭት ቀስቅሰው በጸጥታ ኃይላችን ትግል ከሽፏል ሲል ክልሉ ትናንት ባወጣው መግለጫ የአማራ ፋኖና ልዩ ኃይል በየቀኑ እየዞረ የሚፈጽመውን ጥቃት ለመደበቅ ሞክሯል። ይህን ያልተገመገመና መረን የለቀቀ በሰዓታት ውስጥ የተነሳ አማራን ከህምራ፣ ከአዊ፣ ከኦሮሞ፣ ከቤንሻንጉል ጉሙዝና ከቅማንት ጋር የሚያጋጭ መግለጫ በማወቅም ይሁን ባለማወቅ ክልሉ ጽንፈኛና ጸረ ሰላም ብሎ ከሚጠራቸው የፌዴራሊስት ኃይሎች ጋር ትስስር ፈጥረው የአማራ ህዝብ ከሌሎች ብሔር ብሔረሰቦች ጋር በእኩልነትና በፍቅር አብሮ መኖር አለበት ብለው ለሚታገሉ የማህበረሰቡ ተወላጆች ከዚህ ተልዕኮ ራሳቸውን እንዲያገሉ ሲል ማስጠንቀቂያም ጭምር ሰጥቷል። የአማራ ክልል ጽንፈኛ ባለስልጣናትና ኢሊቶች የአማራ ሕዝብ ብቸኛ ሀገር መስራችና ብቸኛ የርስት ባለቤትነት እንዲሰማው በማድረግ ምስኪኑን ማህበረሰብ ከሌሎች የኢትዮጵያ ሕዝቦች ጋር በሰላም እንዳይኖር እያደረጉት ነው በማለት አንጋፋው ፖለቲከኛ አቶ ልደቱ አያሌውን ጨምሮ በርካታ ምሁራን አስተያየታቸውን እየሰነዘሩ ይገኛሉ። የአማራ ብሔራዊ ክልላዊ መንግስት በክልሉ ኮሚኒኬሽን በኩል በወቅታዊ ጉዳይ የተሰጠ መግለጫ በሚል አውጥቶ ከሰዓት በኋላ በሰረዘው አወዛጋቢ መግለጫ ጉዳይ በጃኖ ትንታኔ ሰፋ ያለ ማብራሪያ እንደምናቀርብ ከወዲሁ እንገልጻለን። በደብረ ታቦር ዩኒቨርሲቲ የሚማሩ የአማራ ተማሪዎች አሸባሪው ትግራይ ሳይሆን የአራት ኪሎ መንግስት ነው በማለት ተቃውሟቸውን ገለጹ። ትናንት መጋቢት 21 ቀን 2014 ዓ.ም በተካሄደው የተቃውሞ ሰልፍ በ2013 ዓ.ም 12ኛ ክፍል የተፈተኑ የአማራ ተማሪዎች ፈተና ያለምንም ቅድመ ሁኔታ መሰረዝ አለበት የሚል ቁጣ የተቀላቀለበት የተቃውሞ መልእክትም ተላልፎበታል።
አሸባሪው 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 ትግራይ ሳይሆን ትግራይ ሳይሆን ቤተ መንግስት ያለው መሪ ነው፣ መሪ ነው፣ መሪ ነው፣ መሪ ነው፣ መሪ ነው፣ መሪ ነው። ፍትህ፣ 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 12ኛ ክፍል የአማራ ተማሪዎች ተማሪዎች ተማሪዎች
12ኛ ክፍል የአማራ ተማሪዎች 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 የዘንድሮ 12ኛ ክፍል ከተማ
የዘንድሮ 12ኛ
የዘንድሮ 12ኛ ክፍል ፈተና ያለምንም ቅድመ ሁኔታ መሰረዝ አለበት አለበት አለበት
መሰረዝ አለበት አለበት አለበት።
በመላው አማራ ክልል በ12ኛ ክፍል ተማሪዎች ውጤት መበላሸትና በአፈር ማዳበሪያ አቅርቦት እጥረት ምክንያት ከሳምንት በፊት በገዢው መንግስት ላይ የተቀሰቀሰው ተቃውሞ ዛሬም ተጠናክሮ ቀጥሏል። በሌላ በኩል ከትናንት በፊት በራያ ጉዳይ ለፌዴሬሽን ምክር ቤት ጥያቄ ቀርቦለት አፈ ጉባኤው አቶ አገኘሁ ተሻገር የራያ ጉዳይ በህገ መንግስቱ መሰረት ታይቶ ይመለሳል የሚል ምላሽ መስጠታቸውን ተከትሎ ሌላ ተቃውሞ መቀስቀሱም ይታወቃል። ትናንት አሸባሪው ትግራይ ሳይሆን ቤተ መንግስት ያለው መሪ ነው፣ ፍትህ ለአማራ ተማሪዎች የሚሉ የተቃውሞ ድምጾች በተደመጡበት የደብረ ታቦሩ ሰልፍም ከዩኒቨርሲቲው ተማሪዎች በተጨማሪ አንዳንድ የከተማዋ ወጣቶች እንደተሳተፉበትም የመረጃ ምንጮቻችን ለጣቢያችን ገልጸዋል። ከአንድ ዓመት በፊት በትግራይ ላይ ተከፍቶ በነበረው ጦርነት በንቃት ሲሳተፍ የነበረው የአማራ ወጣት ተመልሶ በመንግስት ላይ እጁን እንደሚያነሳ የበርካታ ፖለቲካ ተንታኞች ግምት ነበር። በመላው የአማራ ክልል የግብርና ምርት ግብዓት አቅርቦት እጥረት የገጠማቸውን አርሶ አደሮች ጨምሮ በመንግስት ላይ እየተደረገ ስላለው የተቃውሞ ሰልፍ የክልሉ ብልጽግና የተቃውሞ ሰልፍ ቀስቃሾች ናቸው ያላቸውን ሰዎች በግለሰብ ደረጃ ከመደብደብና እያሰረ ከመልቀቅ ውጭ በጉዳዩ ላይ እስካሁን የሰጠው ይፋዊ መልስ የለም። የአማራ ክልል ባለስልጣናትም ሆኑ ልሂቃኑ በራሳቸው ጊዜ ቆፍረው ከገቡበት ጉድጓድ ለመውጣት ሌሎች ህዝቦችን በመሰላልነት እየተጠቀሙ ነው ተባለ። የአማራ ክልል ለዘመናት ሲያልመው የኖረውን የንጉሳዊነት መኳንንትነትና መሳፍንትነት ስርዓት መስርቶ ሌሎች ህዝቦችን እየረገጠ በስልጣን ሰገነት ላይ ተፈናጦ የመኖር ቀቢጸ ተስፋውን እውን ለማድረግ በቅማንት ህዝብ ላይ ከ2006 ዓ.ም ጀምሮ ሲፈጽም የኖረውን አረመኔያዊ የጭካኔ ጭፍጨፋ ጥቅምት ወር 2013 ዓ.ም በትግራይ ህዝብ ላይ ከዛም በፊት በወሎ ኦሮሞዎችና በጉምዝ ህዝብ ላይ አጠናክሮ ቀጥሏል። በዚህም ጭፍጨፋ እንደ ማራገቢያ ፕሮፓጋንዳ የሚጠቀመው አማራው የህልውና አደጋ ላይ ነው የሚል ነው። ከዚህም በፊት አማራው 30 ሚሊዮን ይሆናል፣ አማራ ከተነሳ የሚያስቆመው የለም፣ አማራው የሰውነት የውሃ ልክ ነው፣ ኢትዮጵያን እንደ ሲሚንቶ አጣብቆ ያዛት አማራው ነው፣ አማራው ከሌለ ኢትዮጵያ አትኖርም፣ አማራነት ኢትዮጵያዊነት ነው ወዘተ እያለ በምስኪኑ የአማራ ህዝብ ስም ጉራውን እየቸረቸረ ባህሌ ነው በሚለው ቀረርቶና ፉከራ እየደነፋ ከሁሉም ህዝቦች ጋር በገባው ቁርሾ ምክንያት አሁን የሚይዘውና የሚጨብጠው አጥቷል የሚሉት ወገኖች ብዙ ናቸው። የአማራን የበላይነት ለማምጣት እንቅፋት የሆነን የትግራይ ህዝብና መሪ ድርጅቱ ህወሓት ነው በሚል ከኤርትራ መንግስት ጋር በማሴር ሀገሪቱን ወደ አውዳሚና አዋራጅ የእርስ በርስ ጦርነት ውስጥ ከቶ ህዝቦቿን ለተለያዩ ችግሮች ዳርጓቸዋል። የሀገሪቱ ኢኮኖሚ ሙሉ በሙሉ በሚባል ደረጃ እድገቱ ከዜሮ በታች ወርዷል።
የኑሮ ውድነቱ ዜጎችን ለከፍተኛ የረሃብ አደጋ አጋልጧቸዋል። መንግስት በሞኖፖል ተቆጣጥሮ የነበረውን ሰው ሰራሽ ማዳበሪያ የማቅረብ ንግድ በአግባቡ ማካሄድ ባለመቻሉ በያዝነው ዓመት ገበሬው ኮምፖስትና ብስባሽ እንዲጠቀም መመሪያ እየሰጠ ይገኛል። ይህ ሁሉ መከራ በሀገሪቱ ውስጥ እንዲፈጠር ያደረገው የዘውዳዊውን ስርዓት የሚናፍቀው ተስፈኛው ሰለሞናዊነትን ሰባኪው የአማራ ክልል ልሂቃን ለመሆኑ ምንም አይነት ጥርጥር የለውም ሲሉ ምሁራኑ በአጽንኦት ገልጸዋል። ህዝባዊውን የለውጥ እርምጃ ኦሮማራ በሚል ማታለያ ወደ ነውጥ በመቀየር ህዝቦችን እርስ በርስ በማያቋርጥ ግጭት ውስጥ ከቶ ይህን ሁሉ መከራ ያመጣብን ብሔር ተኮር ፌዴራሊዝም ስለሆነ ወደ አህዳዊ የመንግስት ስርዓት መሸጋገር አማራጭ የሌለው መፍትሄ እንደሆነ አድርገው መስበካቸውን ያላቸውን የዘውዳዊ ስርዓት ናፋቂነት የሚያሳይ ነው። ይሁን እንጂ እነዚህ ኃይሎች ራሳቸውን ወደ ስልጣን ለማምጣት ሌሎችን የሚቀብሩበት ጥልቅ ጉድጓድ ቆፍረው ራሳቸው ገብተው ስለወደቁበት ከዚህ የሞት ጉድጓዳቸው ለመውጣት በቅማንት፣ በኦሮሞ፣ በጉምዝ፣ በአገዋዊና በትግራይ ህዝቦች ላይ ከፍተኛ የስም ማጥፋት ዘመቻ ከማካሄድ ባሻገር በክልሉ ውስጥ በህገ ወጥ መንገድ አደራጅተው ያስቀመጡትን ልዩ ኃይል፣ ፋኖና ሚሊሻ እያዘመቱ ንጹሐንን በማስጨፍጨፍ ላይ ይገኛሉ። ሌሎችን ህዝቦች እንደ እብድ ውሻ እየዞረ ካልነከሰ ሰላምና እረፍት የማያገኘው በነውጥ ተጸንሶ በነውጥ ያደገው የአማራ ልሂቃን በክልሉ ውስጥም ሆነ በአጎራባች ክልሎች የሚኖሩ ህዝቦች በጭካኔ ከጨፈጨፈ በኋላ በየሚዲያው እየወጣ አሸባሪውና ወራሪው የትግራይ ቡድን ውላጅ የሆኑ ተስፈኛ ጽንፈኞችና አሸባሪዎች በአማራ ክልል ህዝብና አጎራባች ክልል ህዝቦች መካከል ግጭት ለመፍጠር እንዲሁም የክልሉን ህዝቦች እረፍት ለመንሳት እየተንቀሳቀሱ ናቸው እያለ ያራግባል። በዚህ ጉዳይ ላይ ያነጋገርናቸው የተለያዩ ብሔሮችና ህዝቦች ምሁራን እስከዛሬ የኦሮሞ ታጣቂ አማራ ክልል ሲዘምት አይተን አናውቅም፣ ጉምዝም ከክልሉ ወጥቶ ጥቃት ሲፈጽም አላየነውም፣ ቅማንትን በየቀኑ እየሄዱ ይጨፈጭፉታል እንጂ ቅማንቱ በአማራው ሰፈር ዘልቆ ማጥቃት ሲያካሂድ አላየነውም። ወደ ትግራይ ክልል የፌዴራል መንግስቱን ጭራ ተከትሎ በመግባት ለህሊና የሚዘገንን ወንጀሎችን የፈጸሙት የአማራ ልሂቃን እንጂ ህወሓት ወይም የትግራይ ህዝብ አይደለም በማለት አብራርተዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በአማራ ህዝብ ስም የሚነግዱ ባለስልጣናትና ልሂቃኑ ለህዝብ የሚጠቅሙ ህጋዊና ሰላማዊ ስራዎችን በመስራት ፋንታ በየጊዜው ሁከትና ነውጥን እየፈጠሩ ተደብቀው መኖር ነው የሚፈልጉት። ክልሉና ህዝቡ ሰላም ሆኖ መረጋጋትና ማሰብ ሲጀምር እነዚህ ባለስልጣናት ያመጣችሁልን ልማትና አዎንታዊ ለውጥ የታል ብሎ ስለሚጠይቃቸውና በየጊዜው የሚዘርፉትን የክልሉን በጀት የት ጣላችሁት መባላቸው ስለማይቀር መነወጥን መርጠው የዕለት ከዕለት ተግባራቸው አድርገውታል። የቀድሞው የኦነግ ሊቀመንበር የነበሩት አቶ ገላሳ ደሊሳ ከዚህ ዓለም በሞት ተለዩ። የኦሮሞን ሕዝብ ነጻ ለማውጣት ከፍተኛ ሚና አበርክተዋል ከሚባሉት መካከል አቶ ገሊሳ ዲቦ አንዱ ናቸው። ህልፈተ ህይወታቸውን ተከትሎ የኦሮሞ ርዕሰ መስተዳድር አቶ ሽመልስ አብዲሳ የተሰማቸውን ሀዘን ገልጸዋል። አቶ ሽመልስ በመግለጫቸው ኦሮሚያ ጠንካራ ሰው አጥታለች ሲሉ ተደምጠዋል። አቶ ገላሳ የኦሮሞ ነጻነት ታጋይ ነበሩ ያሉት ርዕሰ መስተዳድሩ ሙሉ ህይወታቸውን ለኦሮሞ ህዝብ እንደገበሩ መስክረዋል። አቶ ሽመልስ አብዲሳ አክለውም ለኦሮሞ ህዝብ በሙሉ ብርታትና መጽናናትን ተመኝተዋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።